Morning አዲስ አበባ።
አሎ አዲስ አበባ አዱ ገነት።
ሁሌም በየዘመን ጎልያድ ነን ባዮች በጉልበት ሲነሱ አይጠፉም ልባሞች አምላክን ተማምነው ጠጠር የሚያነሱ።
ሰውማ
ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የሄንዚ ቲዩብ ቤተሰቦች፣ ይህን እንግዲህ ዛሬም በአዲስ እና አዝናኝ በሆኑ ቪዲዮዎች መጥቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋበዝ። ልክ እንደ ሁልጊዜው ግን አዲስ የሆናችሁን የዚህ ውድ ድንቅና አዲስ ቻናል subscribe በማድረግ ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ ደግሞ ለሀሳብ አስተያየታችሁ comment እና like ን መጠቀም ትችላላችሁ። እስከ ቪዲዮቻችን ፍጻሜ ድረስ ግን አብራችሁ እንደምትሆኑ ባለሙሉ ተስፋ ነን። ሄንዚ ቲዩብ። እውነትሽን ነው። መቼም እንግዲህ አሁን የትምህርት መዝጊያ ነው እና እንደዚህ አይነት ዘና ፈታ የሚያደርጉ ነገሮች ያስፈልጋሉ። ግን መሬት በቀላሉ እንደማታገኝ ግን እኔ ማረጋገጫውን ሰጥሻለሁ።
እነዚህ አምስት ካድሬዎች ታዩዋል። የወር አበባ ንጽህና አጠባበቅን ቁጭ ብለው ግንቦት 22 ደብረ ማርቆስ ጎዛመን ሆቴል ተሰብስበዋል።
ወንዶቹ።
ወንዶች ምንም ውስጥ የሌለ በቃ እንዴት አንድ ሴት አትኖርም? ጉዳዩ የሚመለከታት ጉዳዩ፣ listen to me፣ ጉዳዩ የሚመለከታት በተጨባጭ የምታውቀው፣ ህመሙን የምታውቀው፣ መፍትሄውን የምታውቀው፣ ትርጉሙን የምታውቀው አንድ ሴት የለችም ማለት ውስጥ የለችም ማለት።
ሁሌ ፌዴራል መስሪያ ቤት ውስጥ የሚያስቀኝ part ምንድን ነው ታውቃለህ? ወንዶች የሴቶች ጉዳይ ኃላፊ ሆነው ሲቀመጡ።
ኧረ ነገር አመጣ።
ወንዶች የሴቶች ጉዳይ ኃላፊ ሆነው የሚቀመጡት ወንዶች ናቸው።
እንደዚህ ያለው እንትኑን መቁረጥ ነው።
ይሄንን አሁን እሱን ነው ትዝ ያለኝ።
አይ ከምር እንደዚህ ያለው እንትኑ ትቆርጥና በቃ ትገላግለዋል።
እኔ የምር ማለት ነው በዚህ ጉዳይ ላይ ምንም ማለት አልችልም። ግን ወንዶች ምን አስበው ነው ማለት የወር አበባ ንጽህና መጠበቂያ ቦታ ላይ ሊገኙ ያሰቡት? እንደው ምን ስትል ያሰባችሁት? እሺ ማንም በመወከል ነው የተገኛችሁት? ኧረ እባካችሁ በሚመለከታችሁ ነገር ግቡ።
ናችሁ። ዛሬ የምናወራው ልብሳችንን አውላልቆ መተኛት ነው ምንም ሳናደርግ ማለት ነው፣ ወይንስ ከነ ቢጃማ መተኛት ነው ለጤናችን የተሻለ የሚሆነው ስለሚለው ነው።
ምን ልል መሰለህ ማለት ልብሳችን አውልቀን መተኛት ነው ምናምን ስትል ሌላ ነገር ትዝ አለኝ ምናምን ትላለህ ማለት ነው። ግን ወደ ዋናው concept ስንገባ የምር እኔ ኧረ ከነ ልብሴ መተኛት አልችልም። ኧረ እየሄድሽ ግን የትኛው አሪፍ እንደሆነ እስኪ አብረን እንከታተል።
ከነ ያለ ቢጃማችን መተኛት ነው ለጤናችን የተሻለ የሚሆነው። ለምን መሰላችሁ? አሁን አስተውላችሁ ከሆነ ስንት ጊዜ ነው ከእንቅልፋችሁ የምትነሱ ማለት ነው፣ በጣም እየሞቃችሁ። ለዛ ይሄ uninterrupted የሆነ sleep ለመተኛት ማለት ነው ልብስን አውላልቆ ለመተኛት አሪፍ ነው ማለት ነው። ከዛ ደግሞ ለቆዳችን ጠቃሚ ነው። አብሶ ይሄ ብብታችንና እግራችን ታፋችን መሀል ላለው ቆዳችን ጤና አሪፍ ነው። ለምን ቀን ሙሉ ታፍኖ ስለሚውል የተሻለ ventilation ወይንም የተሻለ አየር ያገኛል ማለት ነው። እና ይሄኛው ጥቅም በጣም የሚጠቅመው specially ለሴቶች ነው። ለምን መሰላችሁ? ሴቶች ማለት ነው የመራቢያ አካላችን ዙሪያ እርጥበት በሚኖርበት ሰዓት እና ሙቀት በሚኖርበት ሰዓት ለ yeast infection ወይም ለ yeast infection ወይንም ከፈንገስ ለሚመጣ ኢንፌክሽን እንጋለጣለን ማለት ነው።
ትላለህ። አየሽ እንዴ?
ስለዚህ ነፋሻማ መሆን ለእኛ ስለሚጠቅመን ሴቶች ከቻላችሁ ያለ
እንጦጦ ሂዱ ከተቻላችሁ ነፈስ ያለ ቦታ ላይ። እሺ ካልተቻለንስ?
ውስጥ ልብስ ወይንም ፓንት የምንለውን አውልቆ ለመተኛት ሞክሩ ማለት ነው። ካልሆነ ደግሞ cotton የሆነና ብዙም የማያጣብቅ ለማድረግ ሞክሩ በምትተኙበት ሰዓት ማለት ነው። እና አመሰግናለሁ።
እኛም እናመሰግናለን ሀኒ። እሺ አሪፍ ትምህርት ነው። ያው ቀጥልበታለሁ ማለት ነው ከዚህ በኋላ። እናንተም እንግዲህ ያው አንደኛ ልብሳችሁን ኢኮኖሚ save ታደርጋላችሁ። የሌሊት ልብስ በጀት የለም no more እና እያለ ይቀጥላል። የምር ግን ከእንደዚህ አይነት ነገሮች አስቤው ሳልሆን እኔ ያው ስለሚመቸኝ ነፃነትን ስለምወድ ትላለህ። የእንጦጦ አድናቂ ስለሆንኩ።
እኛ ለመኖር የትኛው የሰውነታችን ክፍል ነው በጣም አስፈላጊ የሆነው? አፍንጫ እንዳትሉኝ፣ ምክንያቱም አፍንጫችን ተቆርጦ 65 ዓመት መኖር እንችላለን። እንጥላችን ቢቆረጥ 60 ዓመት ያክል ያለምንም ችግር መኖር እንችላለን። ነገር ግን ከዛ በኋላ ችግር እንደሚያመጣ ሳይንቲስቶች እየተናገሩ ነው። አንድ ሴት ያለ ማህፀን 50 ዓመት ያክል መኖር ትችላለች። ሆዳችን ራሱ ቢወጣ 5 ዓመት መኖር እንችላለን። ለካንሰርና ለሌላ አይነት በሽታዎች ሆዳቸውን የሚያስወጡ ሰዎች አሉ። ሁለቱንም ኩላሊታችንን ብናጣ 2 ሳምንት ያክል መኖር እንችላለን። ጉበታችን ቢወጣ 2 ቀን በጤንነት እንኖራለን። ልባችን ቢወጣ 10 ደቂቃ ያክል እንኖራለን። ፊልም ላይ ታዲያ ምን ሆኖ ነው ጸጥ የሚሉት? ሁለቱንም ሳምባዎቻችን ቢወጡ ለ5 ደቂቃ መኖር እንችላለን። ቆዳችን በጠቅላላ ቢላጥ ግን ከ30 ሰከንድ በላይ መቆየት አንችልም። በነገራችን ላይ ሁሉም እውነት ነው። የትኛውን ነው ግን ያልጠበቃችሁት?
ከጠበቃችሁት በላይ ምን ማለት ከምትጠብቁት ውጭ የነበረው moment የትኛው ነው? እኔ የቆዳዬ በጣም 30 ሰከንድ በጣም ትንሽ ነው። እሱ ከምጠብቀው በታች ነው የሆነ።
ወንድና ሴት በ relationship መሀል ማንም አጥፍቶ ይሁን ማንም ሲጣሉ መጀመሪያ ወንዱ አእምሮ ውስጥ የሚመጣው ያደረገችበት ጥፋቶች ነው pop out የሚያደርገው። አብረው በነበሩ ጊዜ ነው የምልሽ። 5 ዓመት የሚቆዩ፣ አንድ ዓመትም 3 ወርም ምንም የሚቆዩ ስታረገው የነበረው ነገር፣ እንዲህ አሰቃየችኝ እኮ፣ ኧረ በስመ አብ፣ እንዲህ ምን ሆነ ነው አንተ? እኔ ስንት ውድ ሆቴል ስወስዳት ኖርኩኝ፣ ስንት ነገር ሳረግ ኖርኩኝ፣ ኧረ በስመ አብ ተሰቃየሁ እኮ ምናምን። ይሄ የተደረገበት ነገር አለ አይደል? እሱ ነው የሚያመጣው። ስለዚህ automatically ጭንቅላቱ ምን ይቀበለዋል መሰለ? ተገላግለሃል፣ በቃ እረፍ ይለዋል። ከዛ ደስ ይለዋል፣ celebrate ያደርጋል፣ ከጓደኞቹ ጋር ሊወጣ ይችላል። በዛ መሀል ያው "we were on a break" የሚባል moment ከተፈጠረ ሊከሰት ይችላል ምናምን። ሴት ልጅ ጋር ግን ልክ ሲመጣ ግን አይምሮዋ break up immediately እንደተከሰተ ምን አደረግኩት? ምንድን ያጣው ከኔ?
ባጎልበት ነው?
ምንድን የጎደለው? እኔ ካለሱ ምን ልሆን ነው? This happiness እኮ ሰጥቶኝ ነበረ ምናምን፣ እኔ ወንድ ልጅ አላምንም፣ ከዚህ በኋላ ልቀርብ አልችልም፣ ግን በቃ ካለሱ ሰው የለም እያለ ረጅም ጊዜ ይወስድባታል። ገብቷል። Regret በማድረግ እንዳለችው ማረም በማልቀስ ሊሆን ይችላል፣ በመደበቅ ጓደኞች ጋር በመሆን ምናምን። ከዛ እየቆየች ስትመጣ ምን ትሆናለች መሰለ? ይሄ ነገር እየጎዳት እንደሆነ feel ማድረግ ትጀምራለች። So relationship ኡ መልሶ መጠገን የማይችልም ሆኖ ከተገኘ ከሆነ ጊዜ በኋላ move out ታደርጋለች። በቃ።
ከዛ ግን move out ስታደርግ totally ነው።
አዎ እኮ እሱን እኮ ነው፣ move out ታደርጋለች። ከዛ ስለዛ ሰው መስማት አትፈልግም። ወንዱ ጋር ደግሞ ምን ይሆናል መሰለ? ሆነብኝ ያላቸው ነገሮች በሙሉ ይጠፋሉ ከሆነ ጊዜ በኋላ ያጣዋል። ከዛ ምን ይሆናል መሰለ?
የተሆነለት የነበረው
ትሆንለት የነበረው ነገር ትዝ ይለዋል። ቤት ቁጭ ብሎ ብቻውን መታ አብስላ አብልታው ምናምን ስትሄድ፣ ካፌ ቁጭ ብሎ ሌሎች couple ኦች ሲያይ ይሆን ነበር። ከዛ ምን ይሆናል መሰለ? መናፈቅ ይጀምራል።
ኧረ አዳም።
ወይኔ I lost her። ከዛ በቃ መልሼ ላገኛት ሲል ችግሩ ምንድነው መሰለ? እሱ መልሶ ሊያገኛት በሚሮጥ ሰዓት እሷ already ከዛ depression ወጥታ እየሄደች ያለችበት መንገድ ላይ ጀምሮ ሊሆን ይችላል። ስለዚህ አሁን የዛን ሰዓት ላይ እሷ ያን ሰውዬ ማየት እንደውም ሌላ አለ አይደለ የሆነ ምንድነው ውሻ ወደ ምኑ አይመለስም ነው የሚባል ነገር አለ።
ህመም።
እንደዚህ አይነት ነገር።
እና እንግዲህ ሳይንሱ የሚለው ወንዶች ቆይታችሁ ነው sense የምታረጉት እንደማለት ነው። እኔ አላልኩም፣ ግን እኔ ያልገባኝ እና ታዲያ ለምንድን ነው እኔ እስካሁን እንትን ያ ስሜቱ ይህ ስሜት እሱ ያለው ስሜት እኔ ጋር ያልመጣው? How?
እንደዛ ሚያ አገር የበጠበጠ ጁንታ ይቅርታ ብሎ የለ እንዴ? እኔ ምንም አላረኩም። ኖረኝ እንጨት ገዝቼ ሚስማር ገዝቼ የሌለኝ ጊዜ በገመድ አስሬ ኖር አስያስርን ስጠብቅ የኖርኩት። አስብ፣ 9 ዓመት የቆርቆሮ አጥር አይደለም የግንብ ይፈርሳል እኮ የሆነ ነገር ካላረክለት። 9 ዓመት የታጠረ ቆርቆሮ አንዴ በዚህ ጋር ሲይዘው አንዴ በዚህ ስለው ለምን ቤቴ ነው ብዬ ስለማስብ፣ ግን በሌሊት 12 ሰዓት ላይ አውጥተው ጣሉኝ። ቢያንስ እኔ የማስወጣታቸው እኮ አይደለም፣ የሰው ልጅ ነኝ። የ3 ቀን ማስጠንቀቂያ እኮ ለእኔ ትልቅ ነው። በ3 ቀን ውስጥ የሆነ አማራጭ እኮ ትፈልጋለህ። ልጆችንም አንድ ጥግ ታስይዛለህ። የሆነ ባለሱቅን እንኳን ተባበረኝ፣ እነዚህን ልጆች አስቀምጥልኝ ሜዳ ከሚወድቁብኝ ትላለህ። ግን እንደ ሰው ሁላ አልቆጠሩኝም። ምንም ምንም ሳይሉኝ 12 ሰዓት የውጩን በር የግቢውን ገንጥለውት ገቡ። አረማ ምንድን ነው ምንድን ነው ይሉኛል። ምንድን ነው ብዬ ቀና ስል በቃ መሬቱ አይታይም። በፖሊስ በደንብ የሆነ ከባድ ወንጀል የተሰራ ቦታ ነው የሚመስለው። ይሁን ያም ከሆነ በኋላ እዚህ ጋም ከጣሉኝ በኋላ ቢያንስ ለክፍለ ከተማ ወረቀት ቢጽፉልኝ ሜዳ ላይ አልወድቅም። ቤተሰብ የለኝ። እውነት መንግስት የሚያይ ከሆነ የአዲስ አበባ ከንቲባም ሴት ናት። ለእኔ ሳይሆን ለሴት ልጆቼ ስትል ከዚህ ከወደቅንበት ጎዳና ታንሳን። የኢትዮጵያ መንግስት የሚያይ ከሆነ ለልጆቼ ሲል ያንሳኝ። ለእኔ አይደለም ለእነዚህ ህጻናቶች። የ12ኛ ክፍል ተማሪዋ ሰው ለምኗት ነው ትምህርቷን የጀመረችው። 3 ወር አቁማ አልማርም፣ ምን ላረግ ነው የምማረው? የተማረው እንደዚህ እያጠፋ ከሆነ እኔስ ተምሬ ከሱ የባሰ ልሆን አይደለ? እናቴ እኔ ትምህርቱ ቀርቶብኝ መርካቶ ሽንኩርት ብቸረችር እኔ ተከራይቼ አኖርሻለሁኝ ብላኝ አልማርም ብላ ሰው ሰፈርተኛ ሁሉ ለምኗት ነው ትምህርት የጀመረችው። ከድፍን አዲስ አበባ ውስጥ አይደለ እንዴ? ሌላ ምንም አልጠይቅም። እኔ ማረፊያ ካገኘሁኝ ጉሊትም ቸርችሬ ሻይም ቸርችሬ አሳድጋቸዋለሁ ልጆቼ።
ምንድነው ማለት ምን ማለት ራሱ እንዳለብህ ይከብዳል አንዳንዴ። ማለት እንደዚህ የድሃ እንባዎች ምናምን መንግስትን ነው የሚጠሩት እና መንግስትም ደግሞ ባለው አቅም እንደዚህ አይነት ሰዎችን እንግዲህ ከመግፋት ያለውን ነገር ቢያንስ at least እንደ ሰው ክብር ሰጥቶ ማስነሳትም ካለበት እንደ ሰው ክብር ሰጥቶ ቢያስነሳ ብዬ አስባለሁ። የእውነት በጣም ግን ማለት ነው ስትሰሙት የሆነ በቃ ሰው እንደመሆናችሁ መጠን እርብሽብሽ የሚያደርግ ነገር አለው። ለማንኛውም የሚመለከታችሁ የመንግስት አካላት መቼም ይህ ነገር ይደርሳችኋል። እንደዚህ አይነት ቪዲዮዎች ሲደርሳችሁ አይታችሁ ባላየ ዝም ባትሉ ለማለት ነው። እሺ next።
በስንት ብር?
አንተ በስንት ራስህ?
እሺ በ2,000 ብር፣ በ2,000 ብር።
እሺ
በአንድ ሻት ነው እኔ እጠጣዋለሁ ነው የምለው።
አይ በ2,000 በ1,000።
በ2,000 ብር።
በ1,000።
በ2,000 ብር።
በ1,000።
በ2,000 ብር።
በ1,000 እንሂድ።
እሺ እኔ 4,000 ብር፣ አንተ 2,000 ብር። እኔ 4,000 ብር፣ አንተ 2,000 ብር።
አንተ እኔ ያለኝን አቅሜ ነው በ1,000 ብር።
እንዴ አንተ ምንድን ነው የምትለው? እኔ አራት
እንዴ የምር አስገድዶ እንትን ሊለው ነው መሰለኝ፣ አስገድዶ ሊበላው ነው የሚመስለው። አንተ እኔ በ4,000 አንተ በ2,000 እያለ እርግጠኛ ባይሆን ያስይዛል ብዬ አላስብም።
ሺህ ብር።
እሺ።
በቃ እሱ
እንዴ ደፋው እኮ።
በመድኃኒዓለም።
What? እንዴት ማለት እንዴት ሊሆን ይችላል? ወደ መሬት የሚደፋው እንጂ የምር ወደ ጉሮሮ ምናምን እኔ ምንም ማለት አልችልም። ብሩን የተበላው ልጅ እሱ ይመልስልህ፣ እሱ ይርዳ። ምንም የምታቀማማው በባሪ ታይልኝ ምናምን የምትለው ነገርም አይደለም። Great አንደኛ። እንግዲህ ለዛሬ ያዝናቸው ቪዲዮችን የነበሩ። በሌላ በአዳዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ የሆናችሁ ደግሞ like እና comment መጠቀም ትችላላችሁ። እስከ ቪዲዮቻችን ፍጻሜ ድረስ ገና አብራችሁን ስለነበራችሁ እጅግ እጅጉን አመሰገንን። በሌላ ተመሳሳይ ቪዲዮ እስክንመጣ ሰላም፣ ፍቅር፣ ጤናን ይስጥልን። የዛሬን ጨርስን። Bye bye ቻው።